የኢትዮጵያና የአፍሪካ አህጉር መናገሻ ከተማ በሆነችው በአዲስ አበባ ውስጥ ካሉት ሐውልቶች መካከል አምስቱ በኢትዮጵያና በኢጣሊያን መካከል በ1886 ዓ.ም እና በ1928 እስከ 1933 ዓ.ም ለተደረጉት ጦርነቶች የድልና የመታሰቢያ የታነጹ ናቸው። አራዳ ጊዮርጊስ የሚገኘው የአጼ ሚኒሊክ ሐውልት የአድዋን ድል የምንዘክርበት፣ 4 ኪሎ አደባባይ ላይ የቆመው የሚያዝያ 27ን የነጻነትና የድል በዓል የሚያስታውሰን፣ ከዚህም ሌላ ለገሃር የሚገኘው የይሁድ አንበሳ ሐውልት ደግሞ በፋሺስት ኢጣሊያን በ1928 ዓመተ ምህረት ተዘርፎ ተወስዶ የነበረና በጥቅምት 23 1955 ዓመተ ምህረት እንደገና ተመልሶ የቆመ ነው። የብፁዕ አቡነ ጴጥሮስ ሐውልትም አራተኛው ማሳያ ነው። አምስተኛውና በቁመቱ ከሁሉም የሚበልጠው ደግሞ በ1951 ዓመተ ምህረት በዩጎዝላቪያው ፕሬዝዳንት ማርሻል ዴኒስ ቲቶ ልዩ ድጋፍ እንደገና የቆመው የ6 ኪሎ የየካቲት 12ቱ ሰማዕታት መታሰቢያ ሐውልት ነው። ሁለት የድልና ሶስት የመከራና የእልቂት መታሰቢያ ሐውልቶች ቆመዋል። የካቲት 12 ቀን 1929 ዓመተ ምህረት የዋለው በዕለተ አርብ ነበር። ሩዶልፍ ግራዚያኒ የአዲስ አበባ ሕዝብ ረፋድ 4 ሰዓት ላይ ከቤተ ክርስቲያን ቅዳሴ መልስ በገነተ ልዑል ቤተ ክርስቲያን ፊት ለፊት፣ የዛሬው የአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ፏፏቴው ጋር እንዲሰበሰቡ አዘዘ። ለነዳያንና ለችግረኞችም ለእያንዳንዳቸው ሁለት ሁለት ሊሬ እንደሚሰጥ ጭምር አስለፈፈ። ነገር ግን ልክ 4 ሰዓት ይጀመራል የተባለው ፕሮግራም እስከ 4 ሰዓት ከ55 ድረስ ሳይጀመር ቀረ። ሰበቡም የግብፃዊው አቡን አቡነ ቄርሎስ ታምሜያለሁ ብለው መዘግየት የተነሳ ነበር። እስኪመጡም ድረስ የዕለቱ መርሃ ግብር ለአንድ ሰዓት ያህል ዘገየ። ወታደሮች ተላኩና አቡኑ ልክ 4 ሰዓት ከ55 ሲል ቤተ መንግስት ደረሱ። ወንበር ወጣላቸውና ከግራዚያኒ በስተቀኝ በኩል ከከፍተኞቹ የፋሺስት ባለስልጣናትን ጎን ተቀመጡ። ከግራዚያኒም በስተግራ በኩል ጄኔራል ጋርባልዲ፣ ደጃዝማች ኃይለስላሴ ጉግሳ ማለትም የአጼ ዮሐንስ የልጅ ልጅ፣ ራስ ኃይሉ ማለትም የጎጃሙ ንጉስ ተክለ ሃይማኖት ልጅ እና ሌሎች ባንዶችም ነበሩ። ልክ 5 ሰዓት ሲል ግራዚያኒ ሻኛው እንዳበጠ ኮርማ ቁና ቁና እየተነፈሰ ኢትዮጵያውያንን ያበሻቅጥ ጀመር። ይኸው አለሁ፣ ሞቷል እያላችሁ የምታወሩትና የምታስወሩት ሁሉ ከንቱ ሟርት ነው እያለ የኢትዮጵያን ሕዝብ በገዛ አገሩና በገዛ መሬቱ ላይ ያዋርደው ጀመር። ግራዚያኒና ተባባሪዎቹ የነበሩት ቦታ ወደ ራስ መኮንን አዳራሽ መግቢያ በር ላይ ያለው የቤተ መንግስቱ በረንዳ ላይ ነበር። ልክ 5 ሰዓት ከ15 ሰዓት ገደማ ሲሆን አብርሃ ደቦጭና ሞገስ አስገዶም የተባሉት ሁለት የኤርትራ ክፍለ ሀገር ተወላጆች ከበረንዳው በላይ ባለው ፎቅ ላይ ግራዚያኒ ከቆመበት ስፍራ ላይ ጥቁር ሸሚዝ፣ ፋሽስቶች ለባንዶች ያለበሱት የነበረውን ወታደራዊ የአስከሪ ልብስ ለብሰው ኩታቸውን ተከናንበው ታዩ። አይኖቻቸው በንቃት ይንተገተጋሉ። ልክ 5 ሰዓት ተኩል ሲሆንም ለነዳያን ምጽዋት መሰጠት ተጀመረ። በስፍራው ከ3200 በላይ ነዳያን ተሰብስበውም ነበር። እንዲሁም ግብር ሊበሉ የመጡ በርካታ የአዲስ አበባ ነዋሪዎችም ነበሩ። ግራዚያኒና ግብረ አበሮቹ ከቆሙበት ስፍራ በ10 ወይም 12 ሜትር ርቀት ላይ ከበው ቆመዋል። ከሰዎቹም ፈንጠር ብለው ከ90 የማያንሱ መትረየሳቸውን የደገኑ ሶላቶችና አስካሪዎች በተጠንቀቅ ቆመዋል። ነዳያኑም ከበረንዳው አካባቢ ራቅ እንዲሉ ይገፏቸው ጀመር። ጫጫታውና ውካታው ከፍ ብሎም ለ10 ደቂቃዎች ያህል ተሰማ። ነገር ግን ኢያን ካምፔል The Plot to Kill Graziani ብሎ በ2003 ዓመተ ምህረት ባሳተመው መጽሐፍ ውስጥ እንደዘገበልን ከሆነ በግምት ከ5 ሰዓት ከ40 እስከ 5 ሰዓት ከ45 ድረስ ባሉት 5 ደቂቃዎች ውስጥ ተከታትለው ቦምቦች እነ አብርሃ ደቦጭና ሞገስ አስገዶም ካሉበት ደርብ ላይ ቁልቁል ተወረወሩ። የመጀመሪያው ቦምብ እንደተወረወረ ብዙዎቹ ታዳሚዎች ለስብሰባው ማድመቂያ መድፍ የተተኮሰ ነበር የመሰላቸው። ሁለተኛው ሲወረወር ግን አቡነ ቄርሎስና ግራዚያኒ መሬት ያዙ። በስተግራ በኩል ያሉት ሁለት ጥበቃዎች ወዲያውኑ ሞቱ። ሶስተኛው ሲወረወር ግራዚያኒ ወደ ቤተ መንግስቱ ሊገባ ፊቱን አዙሮ መሽመጥመጥ ጀምሮ ነበር። ሆኖም የሶስተኛው ቦምብ ፍንጣሪዎች አቆሰሉት። ዳሎኔ ብሪላንዲኒ የተባለው የካሜራ ባለሙያም እየደማና እያቃሰተ የነበረውን ግራዚያኒ ከወደቀበት አንስቶ ከ5 ሰዓት ከ50 እስከ 6 ሰዓት ባሉት 10 ደቂቃዎች ውስጥ ወደ መኪናው ከተተው።
በፍጥነትም ወደ ኦስፒዳሌ ኢታሊያኖ፣ የጣሊያን ሆስፒታል ለማለት ነው፣ ወሰዱት። ከየካቲት 12 ቀን 1929 ዓመተ ምህረት ከቀኑ 6 ሰዓትም ጀምሮ እስከ የካቲት 14 ቀን 1929 ዓመተ ምህረት ከምሽቱ 1 ሰዓት ድረስ ከ30 ሺህ በላይ ኢትዮጵያውያን በግፍ ተፈጁ። የሚነገረው ቁጥር በአዲስ አበባ ብቻ የተፈጸመውን ግድያ የሚያሳይ ብቻ ነው። በደብረ ሊባኖስ ገዳምና በዝቋላ አቦ የተረሸኑትን መነኮሳትና ምዕመናን እጅግ በርካታ ናቸው። በ1934 ዓመተ ምህረት የመጀመሪያው የየካቲት 12ቱ ሰማዕታት መታሰቢያ በዓል በተከበረበት ዕለት የወጣው የአዲስ ዘመን ጋዜጣ ክስተቱን እንዲህ ሲል ነበር የዘገበው። ያቺን ቀን እናስባት፣ አንርሳት። የኢትዮጵያ ሰማዕታት የክብር አክሊል የተቀበሉባትን፣ ደማቸው እንደ ጎርፍ በግፍ የፈሰሰባትን፣ ስጋቸው እንደ ክትፎ የተከተፈባትን፣ አጥንታቸው እንደ ገል የተከሰከሰባትን ዕለተ አርብን ያቺን ቀን አንርሳት። መቼም የዕለተ አርብ መከራና ሐዘን ማለቂያ የለውም። አስቀድሞ ንጹሑ ክርስቶስ በዕለተ አርብ በ33 ዓመተ ምህረት አልነበረም የተሰቀለው? የካቲት 12 1929 ዓመተ ምህረት ደግሞ ሁለተኛው የንጹሐን ደም በከንቱ የፈሰሰበት ዕለት ሆኖ እያለ ይቀጥላል። ዕለት ሆነ እያለ ይቀጥላል። የዚህም ጊዜ አርበኞቻችን ነቁ፣ ቆፍጠን ብለውም ታጠቁ። የደረሰው ግፍ፣ የተፈጸመው የግፍ ግፍ አበረታቸው። የነጭ ፋሽስቶች ግፈኝነት እንደ እግር እሳት መላ አካላቸውን አንገብግቦት ኖሮ ኢትዮጵያ እየበረታች ሄደች። ጥቁሮቹ አርበኞች በከንቱ የተከነበበው የጥቁሮቹ ሰማዕታት ደም አጀግኗቸው ኖሮ ከሸዋ እስከ ሽራሮ፣ ከኦሜድላ እስከ ቆራሄ፣ ከሞያሌ እስከ ጅማ፣ ከዱር ቤቴ እስከ ሚሌ አንጠራወዛቸው፣ አንቀሳቀሳቸው። የጥቋቁሮቹ ሰማዕታት ደም እጅግ ንሮና ግሞ የፋሽስትን ኃይል ይለበልበው ገባ። ራስ አበበ አረጋይ፣ ራስ መስፍን ስለሺና ወንድማቸው ሌተናል ጀነራል ደጃዝማች ይልማ ስለሺ፣ ደጃዝማች አባ ኮራን፣ ፊታውራሪ ገረሱ ዱኪ፣ ፊታውራሪ ገለታ ቆሪቾ፣ ፊታውራሪ በቀለ ወያ፣ ልጅ ጃገማ ኬሎ፣ ደጃዝማች ፀሐይ እንቁስላሴ፣ ደጃዝማች ተሾመ እንቁስላሴ፣ ራስ ስዩም መንገሻና ባለቤታቸው እና ሌሎችም ሆነው ከያሉበት የጣሊያንን ወራሪ ለመመከት ተንቀሳቀሱ። የሸዋው፣ የወሎ፣ የጎጃሙ፣ የጎንደሩ፣ የትግራዩ፣ የከፋው፣ የጋሞ ጎፋው፣ የኢሉ ባቡሩ፣ የሲዳሞው፣ የአሩሲው፣ የሱዳሜው፣ የባሌውና የሐረርጌው በአንድነት ሆነው ከገጠር እስከ ከተማ ተንቀሳቀሱ። አንገዛም አሉ። የገጠሩና የከተማው ሕዝብም በአንድነት ስለተረዳዳ አለሁ አለሁ ይል የነበረው የፋሽስት ጦር እንደሌለ ሆነ። ኢምንት ሆነ። ሕዝብ ሲተባበርና ሲረዳዳ አለሁ አለሁ የሚሉ ግፈኞችና ጨቋኞች የሉም። መረዳዳቱና መተባበሩም በጦርነትና በጭንቅ ሰዓት ብቻም ሳይሆን በአንጻራዊ ሰላምም ወቅት በመደገም እንዳለበትም ለማሳሰብ እንወዳለን። ይህ በእንዲህ ሳለም የኢትዮጵያ ንጉሠ ነገሥት መንግስት የፋሽስት ኢጣሊያን ስላለቁት ወገኖቻችን ስለ ደም ካሳቸው በተመለከተ ጥያቄ ማቅረብ ጀመረ። ከ1936 ዓመተ ምህረት ወዲህ ነው። ጥያቄው የበለጠ ፖለቲካዊና ዓለም አቀፋዊ ይዘት እንዲኖረው አድርጎ የ League of Nations ወደ ተባበሩት መንግስታት ድርጅት በተቀየረበት የመጀመሪያው ዓመት ላይ በ1938 ዓመተ ምህረት የኢትዮጵያ መንግስት ለመንግስታቱ ማህበር ሶስት ጥያቄዎችን አቅርቦ ነበር። አንደኛ፣ ለኢጣሊያ ፋሽስታዊ መንግስት ወረራ መነሻ የሆኑት ጥንታዊ ክፍለ ሀገሮች ኤርትራና ሶማሊያ ለኢትዮጵያ እንዲመለሱላት የሚል ነበር። ሁለተኛው ለተቃጠሉት አብያተ ክርስቲያናትና ለተበረበሩትና ለተዘረፉት ንዋየ ቅዱሳት፣ ለተደመሰሰው የኢትዮጵያ ሕዝብ ሀብትና ንብረት፣ ከሁሉም በላይ ደግሞ በግፍ ለተሰዉት ከ750 ሺህ በላይ ንጹሐን ኢትዮጵያውያን ሕይወት የኢጣሊያን መንግስት ካሳ እንዲከፍል የሚጠይቅ ነበር። ሶስተኛው ጥያቄ ደግሞ በኢትዮጵያ ለተፈጸመው ወንጀሎች ሁሉ አብይ አርዕስት ሆኖ የሚገመተው በግራዚያኒ መሪነት የተፈጸመው የየካቲት 12 1929 ዓመተ ምህረት እልቂት ከማናቸውም የፋሽስት የግፍ ስራዎች ሁሉ ከፍተኝነትና ኢሰብአዊነት ስላለውም ጭፍጨፋው እንዲፈጸም ትዕዛዝ የሰጡት የጦር አዛዦችና ግብረ አበሮቻቸው በሙሉ ፍርዳቸውን ግፉን በሰሩበት ቦታ እንዲቀበሉና ግፉ ስለተፈጸመባቸው ወገኖች የደም ካሳ እንዲከፈል የሚጠይቅ ነበር።
በሁሉም በሶስቱም ጥያቄዎች ውስጥ ገኖ የሚታየው ጥያቄ የጥቁሮቹ ሰማዕታት ጩኸት ነው። ሆኖም ግን በሚያዝያ 19 1940 ዓ.ም. ኢትዮጵያ ያን ጊዜ በምክትል የውጭ ጉዳይ ሚኒስትሯ በነበሩት ክቡር አቶ አክሊሉ ሀብተወልድ አማካኝነት ያቀረበችው አቤቱታ ተቀባይነት አግኝቶ ነበር። ይህም ውሳኔ እንደ ኔዘርላንድ እና ኢራን የመሳሰሉት አገሮች በፓርላማዎቻቸው አቅርበው አጽድቀውለታል። ነገር ግን የኢጣሊያን የሮማውያን መንግስት ባቀረቡት ይግባኝ መሰረት ለመንግስታቱ ዋና ጸሐፊ ባስገቡት ማመልከቻ መሰረት ጉዳዩ እንደገና እንዲመረመር ተደርጎ ከዚያም ጊዜ ጀምሮ እስካለንበት ዘመን ድረስ እንደተዳፈነ ነው። ይባስም ብሎ የኢትዮጵያ መንግስት ጭፍጨፋው እንዲፈጸም ትዕዛዝ የሰጡት የጦር አዛዦችና ግብረ አበሮቻቸው በሞላ የጦር ወንጀሉን በፈጸሙበት ቦታ ሀገር ፍርዳቸውን መቀበል ይገባቸዋል ብሎ ያመለከተውን እግዚኦታ ከቁብም ሳይቆጥሩ ለዚያ የተኩላ ልጅ ለሚላኑ መስፍን ብለው ሐውልት አቆሙለት። ይህ አባዜ የነጩ ዓለም ለጥቁሮች ያለውን ከፍተኛ ንቀትና መዘባበት የሚያሳብቅ ነው። መረሳት የሌለበት ግዙፉ እውነት ከፊታችን ተገትሯል። እርሱም የያኔዎቹና የያፌታውያኑ ናላ ለእኛ ለካማውያኑ ወይም ወንድሞቹ ያለውን አሉታዊ አስተሳሰብ ነው። ይህንን ሐሳብ በተከታዮቹ አንቀጾች አማካኝነት ልናብራራው እንወዳለን። ነጮቹ ያፌታውያን የቀይ ህንዶቹን ከምድረገጽ ጠራርገው ሲያጠፏቸው ለታሪክና ለሕሊና ለመታሰቢያ የሚሆን ሐውልት አላቆሙላቸውም። ያንን ዘረኛና ኢሰብአዊ ግፍ የፈጸሙትም አረማውያኖች አልተጠየቁም። ነጮቹ ያፌታውያን ባህር አቋርጠው ሄደው አውስትራሊያ ያሉትን የአቦርጂኒያ ጥቁሮች ሲደመስሷቸው ተመሳሳይ መታሰቢያ አላቆሙላቸውም። ለ100 ዓመታት ያህል የአውሮፓ የባህር ላይ ወንበዴዎች እጅግ ቆፍጣናዎቹንና ጡንቸኞቹን ወጣቶች እየፈነገሉ ለሸንኮራ አገዳ ቆረጣና ለእረኝነት ሲወስዷቸው የጮኸ የለም። ያንን ግፍና ኢሰብአዊ በደልም የሚዘክር በቂ ስነ ጽሑፍና ኪነ ጥበባዊ ስራም አልተሰራላቸውም። ታላቁ ሼክስፒር እንኳን The Tempest በተባለው ተውኔቱ አማካኝነት በአፍሪካውያኑ ላይ የተደረገውን የባሪያ ፍንገላ ልዩ እውቅና ሰጥቶታል። ከኩሽ ቤት ከሊቢያና ከሞሮኮ የሄዱት ኩርዶች፣ ቫሽኮችና ጂፕሲዎችም በአውሮፓና በመካከለኛው ምስራቅ አገር አልባ ሆነው ከሰብአዊ ፍጡር በታች ተደርገው ሲኖሩ ማንም ከመጤፍ አልቆጠራቸውም። ማንም ታሪካዊ መሬታቸውን፣ ግዛታቸውን አልመለሰላቸውም። ደቡብ አፍሪካ በጠራራ ፀሐይ የተጨፈጨፈችበትን ጥቁር አፍሪካውያን የሚዘክር አንድም እንኳን ፊልም አልተሰራላቸውም፣ ሐውልትም አልቆመላቸውም። ነገር ግን በ1983 ዓመተ ምህረት በጥቁር ወንድማማቾች መካከል የተደረገውን የሩዋንዳና የብሩንዲውን የሁቱና ቱትሲ ሰብአዊ እልቂት አንዴ የዘር ማጥፋት፣ ሌላም ጊዜ የዘር ማጥራት ወዘተርፈ የሚል ቅጽል ስም እየሰጡ በሆሊውድና በሌሎችም ተቋሞቻቸው አማካኝነት ይሸቅሉበታል። መጽሐፍ ጽፈውም ይቸበችቡታል። የሩዋንዳውን፣ የብሩንዲውን፣ የአንጎላውን፣ የዛይርን፣ ኮንጎውን፣ የላይቤሪያውን፣ የሶማሌን፣ የሱዳንና የዚምባብዌውን ችግር ከመጠን በላይ እያጋነኑ በማቅረብ ለካም ቤት ያላቸውን ንቀትና ፌዝ ይግቱናል። ነገር ግን የቦስኒያው የሄርዞጎቪኒያን ጉዳይ ሲመጣ ሌላ ሽፋን ይሰጡታል። የሃይማኖት መለያየት የፈጠረው ጣጣ እንደሆነ ሊሰብኩን ይጣጣራሉ። አሊያም ደግሞ የርዕዮተ ዓለም ግጭቶች ጣጣ ውጤት እንደፈጠረ አድርገው ሊያሳምኑን ይፍጨረጨራሉ። ይህ ዘረኛና ከፊያፊታዊ ትምክህትን ያመነጨው አስተሳሰብ ነው። በተለያዩ ዘመን በከንቱ የተሰዉትን ጥቋቁር ሰማዕታት ደም ከልብ ያደረጋቸው በየትም ቦታ ጥቁሮቹ ለያፌታውያን ለአንዳንድ ቡርዣ ሴማውያን አሽከርና አገልጋይ ሆነው የምጽአት ጊዜ እስኪደርስ ይፈጋል። ይህ ሊሆን የሚችልበት መጠነኛ እድልም አለው። የካም ቤት ተከፋፍሎና ተበታትኖ ነው ያለው። ታላቁ ንጉሠ ነገሥታችን አፄ ኃይለ ሥላሴ እነ አቶ ከተማ ይፍሩ የተለሙትን አፍሪካና መላውን የጥቁር ሕዝብ አስተባብረን እንዲረዳዳ ማድረግ ካልቻልን ያፌታውያኑ እንደ ልባቸው ይፈነጩብናል። አንዳንድ ሴማውያን ቡርዦችም እንደ ባሪያ ፈንጋይ ሆነው ሴቶቻችንን ለጭን ገረድነት፣ ወንዶቻችንን ለዘበኝነት ይዳርጓቸዋል። እንዳጋጣሚ ሆኖ በአሜሪካንም ይህ ወር የጥቁሮች ወር ነው።
በአፍሪካ ደግሞ ትልቁ የጥቁር ሕዝብ ድል የተበሰረበት የአድዋ ድል የሚከበርበት በዚህ ወር ነው። በተጨማሪም ትልቁ የጥቁር ሕዝቦች ኢሰብአዊ ጭፍጨፋም የተካሄደበት ወር ነው። በመሆኑም በመላው ዓለም ያሉት ጥቁሮች በከንቱ ስለቀሩት ጥቋቁር ሰማዕታት በጋራ ልንጮህላቸው ይገባል። በሀገራችን የኖረ አባባል አለ። እንዲህ የሚል ነው። በእጅ ያለ ወርቅ ከመዳብ ይቆጠራል ወይም እኩል ነው ይባላል። የባርነትን ዋጋ ባንቀምሰው ኖሮ የነፃነትን ዋጋና ጣዕምም አናውቀውም ነበር። በነፃነት ደጃፍ መኖርን የለመደ ሰው ከባርነት ይልቅ ሞትን ይመርጣል። ለኢትዮጵያውያን፣ ለመላው የአፍሪካ ጥቁር ሕዝቦች የባርነቱን ብርቱ ስቃይ ከሚያሳዩን ቀኖችም አንዱ የየካቲት 12ቱ የጥቋቁር ሰማዕታት በዓል ነው። በጥቁር አፍሪካውያን ላይ የተጻፈው ግፍ ያዩት ሰዎች እጅጉን ነው የሚያንገፈግፋቸው። የብሔራዊ ነፃነታችን ምልክት የሆነው ሰንደቅ ዓላማችን በኢትዮጵያና በአፍሪካ አህጉር መናገሻ ከተማ በማይውለበለብበት በዚያ የባርነት ወቅት በ3 ቀናት ውስጥ ብቻ እንኳን ከ30,000 በላይ ዜጎች አልቀዋል። ሰንደቅ ዓላማችን በግፍ ወርዶ የፋሽስት ባንዲራ ከተካው 10 ወር እንኳን ሳይሞላው በኢትዮጵያ ሰማይ ላይ ሐዘን ሰፍኖ ነበር። ሕዝቡ አቀርቅሮ መሄድ ጀምሯል። ኩራት የለም፣ እራትም አልነበረም። አለኝታ የለም፣ ገበያና አደባባይም ወጥቶ በሰላም ለመመለስ ዋስትና አልነበረም። የጥቁር ሕዝቦች የድል ብስራት ማወጃ የሆነችው ኢትዮጵያና ኢትዮጵያን በባርነት ስር ሆነው እጅግ ተሳቀዋል። በባርነት ስር ያለ ሕዝብ ማናቸውንም ነገር ሊደርስበት ይችላል። ቢታሰር፣ ቢረገጥ፣ ቢሰደብ፣ ቢደበደብም ሆነ ቢገደል ለምን ብሎ መጠየቅ አይችልም። ምክንያቱም በባርነት ቀንበር ስር ያለ ሕዝብ ማናቸውንም መዓት ይደርስበታልና። በባርነት ስር ያለ ህልውና በእርግጥ ምንም ትርጉም የለውም። እኛ ኢትዮጵያውያን በነፃነት መኖር ህይወታችን ነው፣ ኑሯችን ነው። በነፃነት መስራት፣ በነፃነት ማሰብ፣ በነፃነት መማርና በነፃነት መብትን ማስከበር ልዩ ትምህርት አለን፣ ልዩ ባህልም አለን። እነዚህ ከሌሉ ህይወታችን የለችም። ያለ ነፃነት የምንኖር ከሆንን እንደ ሮቦት የምንንቀሳቀስ ፍጥሮች ነን ማለት ነው። ከዚህ ሰውሮን የጥቁሮች ሰማዕታት ደም ሕያው ለማድረግ ያብቃን።